ጤና ይስጥልን። የሪፖርተር ዜናዊ መሰናዶ። ከታላቁ የኢትዮጵያ ህዳሴ ግድብ ቀጥሎ ትልቁ የአገር ኩራት ፕሮጀክት እንደሚሆን የተነገረለት ከአዲስ አበባ ውጭ ሊገነባ የታቀደው አዲሱ ዓለም አቀፍ ኤርፖርት እስከ 50 ቢሊዮን ብር እንደሚወጣበት ተገለጸ። የኢትዮጵያ ኤርፖርቶች ድርጅት ለመገናኛ ብዙሃን ባዘጋጀው ጋዜጣዊ መግለጫና ጉብኝት ላይ ማብራሪያ የሰጡት የአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ማስፋፊያ ፕሮጀክት ምክትል ኃላፊ ኮማንደር ጸጋዬ ቃለአብ ኤርፖርቱ ከመዲናይቱ ወጣ ብሎ እንደሚገነባ ተናግረዋል። ጥናቱ ገና በመሰራት ላይ ያለ በመሆኑ የፕሮጀክቱን ወጪና ዝርዝር ጉዳዮች መግለጽ ባይቻልም ፕሮጀክቱ ከ40 እስከ 50 ቢሊዮን ብር ወጪ ሊጠይቅ እንደሚችልና የ10 ዓመት ፕሮጀክት እንደሆነ አስረድተዋል። አዲሱ ኤርፖርት አራት የአውሮፕላን ማኮብኮቢያዎች እንዲኖሩትና ከዓመት እስከ 100 ሚሊዮን መንገደኞች የማስተናገድ አቅም እንዲኖረው ሀሳብ መቅረቡ ታውቋል። የቃለ ኢየሱስ በቀለ ዘገባ። ሰማያዊ ፓርቲ ኢህአዴግና የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ ሂደቱ ላይ ከፍተኛ ችግር እየደረሱበት መሆኑን አስታወቀ። ሰማያዊ ፓርቲ በቦርዱና በኢህአዴግ ላይ ወቀሳ ያቀረበው ሰሞኑን በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ሲሆን በሁሉም ክልሎች እጩ ተወዳዳሪዎችን ለማስመዝገብ ባደረጋቸው እንቅስቃሴዎች ሁለቱ አካላት በእጩ ተወዳዳሪዎቹ ላይ እንግልትና እንቅፋት እንደፈጠሩበት አሳውቋል። የሰማያዊ ፓርቲ ምክትል ሊቀመንበር አቶ ስለሺ ፈይሳም በሰሜን ሸዋ፣ በሲዳማ፣ በጋምቤላ፣ በጋሞጎፋ፣ በምስራቅና በምዕራብ ጎጃም አካባቢዎች እጩ ተመዝጋቢዎችን የገዢው ፓርቲ ታጣቂዎች በማስፈራራት በአካባቢው ሽማግሌዎችና የእምነት አባቶች በማስወገዝ ራሳቸውን ከእጩነት እንዲያገሉ ተጽዕኖና ግፊት እንደተደረገባቸውም አብራርተዋል። ሰማያዊ ፓርቲ ያቀረበውን ወቀሳ በሚመለከት ምላሽ የሰጠው የኢትዮጵያ ብሔራዊ ምርጫ ቦርድ ለደቡብ ክልል ምርጫ ቦርድ ጽሕፈት ቤት ደብዳቤ መጻፉን ያረጋገጠ ሲሆን ምክንያቱ ደግሞ ቦርዱ የማያውቀው የዘጠኝ ፓርቲዎች ትብብር የሚባለው አካል መሆኑን ሳይናገር አላለፈም። የሰማያዊ ፓርቲ ተወዳዳሪ እጩዎች ችግር እየገጠማቸው ስለመሆኑ የተጠየቁት የቦርዱ ጽሕፈት ቤት ምክትል ጸሐፊ አቶ ወንድሙ ጎላ እዚህ ሆኖ እንዲህ ሆንኩና ተደረግኩ ሳይሆን በአካባቢው ላለው የፍትህ አካል አጣርቶ በማቅረብ በሕግ መጠየቅ ይችላሉ፣ ለቦርዱም ቢያሳውቁ ይከታተለዋል ማለታቸውን የዘገበው ታምሩ ጽጌ ነው። የኢትዮጵያ ብሮድካስቲንግ ባለስልጣን የግል የህትመት ሚዲያዎች ወገንተኞች ናቸው ሲል ወቀሰም። የኢትዮጵያ ምርጫ ቦርድ ከፋና ብሮድካስቲንግ ኮርፖሬሽንና ከብሮድካስቲንግ ባለስልጣን ጋር በመተባበር ምርጫና የሚዲያ ሚና በሚል ርዕስ የካቲት 6 ቀን ባዘጋጁት መድረክ ላይ ነው ምክትል ዋና ዳይሬክተሩ አቶ ልዑል ገብሩም የግል የህትመት ሚዲያዎች ወገንተኞች ናቸው ብለው የተናገሩት። የግል የህትመት ሚዲያዎች ዛሬም ቢሆን ብሔራዊ ምርጫ ቦርድን የማጥላላትና ጥላሸት የመቀባት አባዜ ያለባቸውና የብሔረሰቦችን ማንነት የሚያንቋሽሹ ወገንተኛ ህትመቶች ናቸው ብለዋል። ቢሆንም የተወሰኑት የግል ህትመቶች ስራቸውን በአግባቡ እንደሚሰሩ አለመጥቀስ ተገቢ አለመሆኑንም ተናግረዋል። በውይይቱ ላይ የተሳተፉ የፖለቲካ ፓርቲዎች መገናኛ ብዙሃን ሰላምን ከሚያደፈርሱ ተግባራት በመታቀብ ዘገባዎችን ማቅረብ ይኖርባቸዋል ብለዋል። ስራቸውንም ሲያከናውኑ ነፃና ፍትሐዊ መሆን እንደሚገባቸውም ማሳሰባቸውን የዘገበው ዮሐንስ አንበርብር ነው። የተከበራችሁ ተመልካቾቻችን ዜናዊ መሰናዶ አበቃም። ሰናይ ጊዜ።